ስሜ አይምሮ አባቴ ነው የሚባል ሰልጣኝ ነኝ። መደበኛ ሰልጣኝ ነኝ። ፕሮግራሙን አስተባብራለሁ፣ ግን በዋናነት ለሰልጣኝነት ነው እዚህ የገባሁት። ኮርክ በደቡብ የአማራ ክፍል የመጨረሻ አዋሳኝ ላይ ያለችው እና በዋናነት በዚህ በእኛ አጎራባች በአባይ ተፋሰስ አካባቢ ኦነግ ሸኔ ሰፍሮ የሚገኝበት አካባቢ ነው። ከዛው ደግሞ አልፎ ተርፎ አማራ ክልል እንዳጠቃላይ በየአቅጣጫው ሲታይ ተወሮ ያለ ጠላት ወሮ አሰፍስፎ ያለበት አካባቢ ስለሆነ ያንን ለመመከት ነው። ከዚህ አካባቢ የሄዱ በህወሓትን እየተዋጉ ያሉ ወንድሞቻችን አባቶቻችን አሉ። እኛ ደግሞ በዚህ አቅጣጫ ኦነግ ሸኔ በዚህ እኛን እየወረረ ስለሆነ እሱ መመከት እንዲችል ነው ሰው ወጣቱ እየመጣ እየሰለጠነ ያለ። በብዛትም እንዲመጣ ያደረገው ምክንያት በዙሪያችን ያሉ ጠላቶችን ለመመከትና ህልውናችንን ለማስከበር አባቶቻችን የሰሩትን ታሪክ ደግመን አገሪቱ ኢትዮጵያንም አንድ ለማድረግ ካለን ቁርጠኝነት የተነሳ ነው ወደ ስልጠና አብዛኛው ሰው እየመጣ ያለ። በተለይ እዚህ በአማራ ክልል አካባቢ ያለው ወጣት ምንም ሀቁ የሚደበቅ አይደለም። ኢትዮጵያ ልድን የምትችለው አማራ ሲጠነክር፣ አንድ ሲሆን፣ ጥንካሬ ሲኖረው ነው። አማራ በወታደራዊ ስርዓቱም የጠነከረ መሆን አለበት፣ በፖለቲካ ስርዓቱም የጠነከረ መሆን አለበት። ስለዚህ አማራ መጠንከር ከቻለ ኢትዮጵያን አንድ ማድረግ ይቻላል። ነገር ግን እኛ የምንልፈሰፈስ ከሆነ በዙሪያችን የሚገቡ ጠላቶቻችን ብዙ ነው የሚሆኑ፣ በቀላሉም ሊያሸንፉን ይችላሉ። ስለዚህ በየአካባቢው ያለ ወጣት፣ በየትኛውም ወረዳ በየትኛውም ዞን ያለ ወጣት መደራጀት አለበት፣ ዝግጁ መሆን አለበት፣ መሰልጠን አለበት፣ ራሱን ማብቃት አለበት። ይሄ የስልጠና ሁኔታ ከምንም የፖለቲካ ነጻ የሆነ፣ የመቃወም የመደገፍም አይደል ያልሆነ፣ ነገር ግን አገርን የማዳን ብቻ የሆነ ስልጠና እየተደረገ ማንኛውም ወጣት በዚህ እየተሳተፈ በስልጠና እያለፈ ራሱን ብቁ እያደረገ መጠበቅ ይኖርበታል፣ መዘጋጀት ይኖርበታል ብዬ አምናለሁ። ዞሮ ዞሮ አሁን እኛ እያደረግን ያለነው ስልጠና አካባቢን ለመጠበቅ ከዛ የዘለለ ነገር የለውም። ነገር ግን እዚህ እየሰለጠነ ያለው ወጣት በበለጠ ደግሞ የበለጠ ስልጠናዎችን እንዲያገኝና አገር መከላከያ ሰራዊትና ልዩ ኃይሉን እየተቀላቀለ ለሀገር በተደራጀ መልኩ መከታ መሆን እንዲችል ነው የምመክረው። ሁሉም ላይሆን ይችላል፣ ሁሉም ወታደር ላይሆን ይችላል፣ ሁሉም ነጋዴ ላይሆን ይችላል። ነገር ግን አቅሙ የሚመጥን፣ እድሜው የሚመጥነው፣ መሄድ የሚችል፣ መዋጋት የሚችል ወይም ደግሞ በስልጠናው ተሳትፎ ትክክለኛ አባል መሆን የሚችል ወጣት በሙሉ እየሄደ መሰልጠና መግባትና ለሀገሩ መከታ መሆን አለበት እና ለመከላከያው መስፈርት የሚያሟላ በሙሉ መግባት አለበት ብዬ አምናለሁ። ምክንያቱም አሁን እኛ ሀገር መከላከያን እንደ አንድ ጠንካራ የሙያ መስክ አይታየም። ምክንያቱም ካለው መስዋዕትነትና ከሚያገኘው ጥቅም አንጻር ሰው እየወደደው አይደለም። ነገር ግን ከሀገር በላይ ደግሞ ሊሆን ስለማይችል በአሁኑ ሰዓት ያለው ነገር አዝማሚያው የውስጥም ጠላቶች አሉብን፣ የውጭም ጠላቶች አሉብን። እነዚህ ሁሉ ጦር እየመዘዙብን ስለሆነ እነዚህን ለመመከት ጠንካራ መከላከያና ጠንካራ ልዩ ኃይል ስለሚያስፈልግ ወጣቱ በዚህ እንዲሳተፍ፣ ሁላችንም በዚህ ተሳትፈን ሀገራችንን እንድንጠብቅ ነው የምመክረው።
ከላይ ወደ ታች ታነጸ፣ ሰማይ የነካ ስም የቀረጸ፣